ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የተከበራችሁ የዶክተር ቃል ኪዳን YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት ትምህርት በተደጋጋሚና ብዙ ጊዜ ወሲብ ያደረገችን ሴት እንዴት አድርጋችሁ በአይናችሁ ብቻ መለየት ትችላላችሁ የሚለውን ነው የሚሆነው። እንግዲህ ብዙ ወንዶች ይሄን ነገር ለማወቅ በጣም ይቸገራሉ። ብዙ ጊዜ ወሲብ ያደረገችን ሴትና ወሲብ ለመጀመሪያ ጊዜ የምታደርግን ሴት እንዴት ነው መለየት የምችለው ብለው ብዙ ወንዶች ሲቸገሩ እናያለን። ለዛ የሚሆን ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትቆዩ የጋበዝኳችሁ። ምናልባት ለቻናሌ አዲስ የሆናችሁ ሰዎች ካላችሁ እኔ ዶክተር ቃል ኪዳን እባላለሁ። Subscribe በማድረግ እና የደውሏን ምልክት አንዴ ብቻ በመጫን ሁሌ የምለቃቸው ትምህርታዊ ቪዲዮዎች እንዲደርሳችሁ እየጋበዝኩኝ፣ ቤተሰብ ለሆናችሁ ደግሞ ለምትሰጡኝ ሀሳብ አስተያየት ምስጋናዬ ከልብ ነው። የዛሬው ቪዲዮ የሚመቻችሁ ከሆነ like፣ share በማድረግ ለሌሎች እንዲደርስ አጋሩ እያልኩኝ አሁን ቀጥታ ወደ ፕሮግራሜ ልግባ። እሺ እንግዲህ ውድ ተመልካቾቼ፣ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ርዕስ በተደጋጋሚና ብዙ ጊዜ ወሲብ ያደረገችና ወሲብ ላይ ልምድ ያላትን ሴት እንዴት ነው መለየት የምትችሉት፣ እንዲሁም ደግሞ ከዚህ በፊት ወሲብ አድርጋ የማታውቅን ሴት እንዴት ታውቃታላችሁ የሚለውን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ብዙ ወንዶች ወሲብ ያደረገች ሴት ትመቻቸዋለች። ማለትም ወሲብ ላይ ልምድ ያላት ሴት፣ ስለ ወሲብ በደንብ የምታውቅ ሴት ታስደስታቸዋለች። አንዳንድ ወንዶች ደግሞ ወሲብ ከዚህ በፊት አድርጋ የማታውቅ እንደውም ከነሱ ጋር የመጀመሪያ ወሲቧን እንድታደርግ የሚፈልጉ ወንዶች አሉ። ከዚህ ጋር በተያያዘ እንዴት አድርጋችሁ ሴቶችን መለየት ትችላላችሁ ብዬ ነው ዛሬ ርዕሱን ይዤላችሁ የመጣሁት ማለት ነው። ቆንጆ ትምህርት እንደምታገኙበት አልጠራጠርም። ተከታተሉኝ። እሺ እንግዲህ ወሲብ ላይ ልምድ ያላትን ሴት እንዴት መለየት እንችላለን ከሚለው ከመጀመሪያው ነጥብ ስነሳላችሁ፣ ብዙ ጊዜ አብራችሁ ከቆያችሁ በኋላ ማለትም ከተወሰነ ጊዜ ቆይታ በኋላ መሳሳም በምትጀምሩበት ጊዜ ጎበዝ ሳሚ ትሆናለች። ማለትም ከዚህ በፊት ከሌሎች ሴቶች ጋር experience ኡ ካለክ ከነሱ ሁላ ሴቶች የተሻለ ሳሚ በመሆን አንተን ለማስደሰት ትጥራለች ማለት ነው። በምትስምክ ሰዓት ላይ አንተን በመነካካት ሊሆን ይችላል፣ ጸጉርህን በማሻሸት የምትስምክ አሳሳም በራሱ እቺ ልጅ ከዚህ በፊት ወሲብ ላይ ልምድ እንዳላት ሊያሳይክ ይችላል ማለት ነው። በጣም ኃይለኛ ሳሚና አንተን ደስተኛ ለማድረግ የምትጥር አይነት ሴት ትሆናለች። ይሄንን ስላችሁ እንግዲህ ጎበዝ ሳሚ ያው መሳም ራሱ ከ experience ነው የሚፈጠረው። ብዙ ጊዜ በተደጋጋሚ ይሄን ነገር ከማድረግ ነው የሚፈጠረው። ስለዚህ ጎበዝ ሳሚ የሆነች ሴት ከዚህ በፊት ልምዱን እያዳበረች መምጣቷን በደንብ ልታውቁ ትችላላችሁ ማለት ነው። ሌላኛው ሁለተኛ ላይ ደግሞ የሚነሳው በጣም የዳበረ የመነጋገር ልምድ ይኖራታል። ይህንንም ስል እንዴት ነው፣ በመሀላችሁ ትንሽ ግጭት ሲፈጠር ምናልባት ወሲብ ከጀመራችሁ በኋላም ሊሆን ይችላል፣ ወይም ወሲብ ከመጀመራችሁም በፊት ሊሆን ይችላል። በተለያዩ አይነት ሁኔታዎች በምትጣሉበት፣ በመሀላችሁ ትንሽ ግጭት በሚፈጠርበት ሰዓት ላይ ከአንተ ጋር በማውራት አንተን የማሳመን ችሎታ ያላት ሴት እንግዲህ ወሲብ ላይ ልምድ እንዳላት አንተን ይቅርታ እንድትጠይቃት ማድረግ የምትችል ሴት፣ አንተ ከእሷ ጋር ብቻ እንድትሆን በአነጋገሯ አንተን ማስቀረት የምትችል ሴት፣ አንተ እንዳታኮርፋት የምታደርግህ ሴት ወሲብ ላይ ልምድ እንዳላት ማወቅ ትችላለህ ማለት ነው። እንግዲህ ይህንን ስል ሁሉም ሊሆን አይችልም። ምናልባት የንግግር ክህሎት ማለትም ይሄ experience ያላት ሴት ንግግር ላይ ግዴታ ወሲብ ላይ ጎበዝ ናት ልንል አንችልም። ምናልባት ከዚህ በፊት ወሲብ አርጋ የማታውቅ ሴት ለራሱ እንደዚህ አይነት ነገሮችን ልታደርግ ትችል ይሆናል። ይሄ ሙሉ ለሙሉ እሷ ወሲብ ላይ ጎበዝ ናት የሚለውን ሊወስንል አይችልም ማለት ነው። ነገር ግን እሷ ወሲብ ላይ ጎበዝ ናት የሚለውን ከዚህ በኋላ በምነግራችሁ ነጥቦች ተነስታችሁ ልትወስኑ ትችላላችሁ እንጂ በዚህ ነጥብ ብቻ ተነስታችሁ እሷ ወሲብ ላይ ጎበዝ ናት ማለት የለባችሁም ማለት ነው። እሺ ሶስተኛው ነገር ደግሞ ምንድነው? ወሲብ በምታደርጉበት ሰዓት ላይ አዳዲስ ነገሮችን ካንተ ጋር መሞከር ትፈልጋለች። እንግዲህ ወሲብ ላይ ልምድ ያላት ሴት ከሆነች አዳዲስ position ኦችን ከዚህ በፊት አድርጋ የማታውቃቸውን ፖዚሽኖች ማድረግ ትፈልጋለች። አንተም ደግሞ ይሄን ብታረግ እኮ እንደዚህ ብታረግ እኮ ብላ ትነግርሃለች።
አንተን የማውራት ማለት አንተ ላይ ያየችውን ነገር በ confidence ከአንተ ጋር የማውራት እንትን ይኖራታል። ስለዚህ እንደዛ የምታደርግ ሴት ከሆነች ወሲብ ላይ በደንብ ልምድ አላት ማለት ነው። እንግዲህ እንደዚህ የሚያደርጉ ሴቶች መጠላት የለባቸውም። እንደውም የበለጠ መወደድ ነው ያለባቸው። ምክንያቱም የወሲብ ጊዜያቸው ጣፋጭ እንዲሆን የሚያስፈልገው እንደዚህ አይነት ሴት ነው። የመጀመሪያዋ የሆነች ሴት ግን በደንብ ማለትም አስተውላችሁ ካያችሁት እናንተ ናችሁ እንደፈለጋችሁ ብቻ አንድ አይነት ወሲብ ብቻ ነው የምታደርጉት። ያቺ ሴት የወሲብ experience አይኖራትም ማለት ነው። ነገር ግን በተደጋጋሚ ወሲብ የምታደርግ ሴት ላንተም ቆንጆ experience ትሰጥሃለች። በዚህ መልኩ ብታደርግ እንደዚህ ብታደርግ ብላ ትነግርሃለች። ላንተም ለእሷም ቆንጆ ጊዜ እንድታሳልፉ ታደርጋለች ማለት ነው። ስለዚህ እንደዚህ አይነት ሴቶችን መጥላት ሳይሆን ያለባችሁ የምርም መውደድ ነው ያለባችሁ። እሺ፣ አራተኛ ላይ የምነግራችሁ ነጥብ ደግሞ እንግዲህ ሰውነቷ ሲነካካ፣ ይሄ አንገቷን ስትሳም፣ ጉንጮቿን ስትሳም ሊሆን ይችላል፣ ጸጉሯን በምታሻሽበት ሰዓት፣ ከንፈሯን በምትስማት ሰዓት ኃይለኛ ስሜት ውስጥ የመግባት፣ ፈጥና እራሷን እስከ መሳት ድረስ ሊደርስ የሚያስችል ስሜት ውስጥ፣ ይሄ አይኖቿ፣ ጉንጮቿ ምናምን መቅላት፣ እንደዚህ አይነት ነገሮችን የምታሳይ ሴት ወሲብ ላይ በጣም ችሎታው እንዳላት እና ከዚህ በፊት ብዙ ጊዜ ወሲብን እንዳደረገች ማወቅ ይቻላል ማለት ነው። ስለዚህ እንደዚህ አይነት ስሜቶችን ልታሳይ የምትችል ሴት እንግዲህ ወሲብ ላይ በደንብ ልምድ ያላት ናት ማለት ነው። እንግዲህ ወንዶች ቅድም እንዳልኩት መጀመሪያ ወደ ትዳር ከመግባታችሁ በፊት ወሲብ አድርጋችሁ የምታውቁ ከሆነ እሷ ላይ እንደዚህ አይነት ነገሮችን ካያችሁ እሷን መጥላት ሳይሆን እሷን ጠይቃችኋት፣ አውርታችኋት፣ ስለ እንደዚህ ነገሮች አውርታችሁ እንደውም እሷ ከዚህ በፊት የወሲብ experience እያላት እኮ ልትወዷት ትችላላችሁ። ስለዚህ ያንን ነገር በግልጽ በማውራት ነው ሁሉን ነገር መፍታት ያለባችሁ እንጂ እሷ ከዚህ በፊት ከብዙ ወንዶች ጋር ግንኙነት አድርጋለች አልፈልጋትም ብሎ ድንገት መተው እንደዚህ አይነት ነገሮች አላስፈላጊ ነገሮች ናቸው ማለት ነው። እሺ እንግዲህ ውድ ተመልካቾች ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስል ነበር። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ምስጋናዬ ከልብ ነው። ከዛሬው ቪዲዮ ትምህርት ካገኛችሁበት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ በፌስቡክ አድራሻዬ ወይም ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። ምናልባት ለቻናል አዲስ የሆናችሁ ሰዎች ካላችሁ እኔ ዶክተር ቃል ኪዳን እባላለሁ። Subscribe በማድረግ እና የደውሏን ምልክት አንዴ ብቻ በመጫን ሁሌ የምለቃቸው ትምህርታዊ ቪዲዮዎች እንዲደርሳችሁ እጋብዛችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።